በሲዳማ ሀገረ ስብከት የሐዋሳ የካህናት ማሰልጠኛ ተቋም በ1970 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ እንደተመሰረተ ይነገራል። የሐዋሳ የካህናት ማሰልጠኛ ተቋም በ2012 ዓመተ ምህረት እና በ2013 ዓመተ ምህረት በ52ኛ እና በ53ኛ ዙር በመደበኛ መርሃ ግብር ለ6 ወራት ያሰለጠናቸውንና በአምስተኛ ዙር በማታ መርሃ ግብር ለ10 ወራት በ11 የትምህርት አይነት በአማርኛና በክልሉ በሚነገሩ ተጨማሪ ከአምስት በላይ በሆኑ ቋንቋዎች ያስተማራቸውን ደቀ መዛሙርት ነሐሴ 2 ቀን 2013 ዓመተ ምህረት ማስመረቁ ይታወሳል። በምረቃው መርሃ ግብርም ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ፣ ጌዲኦ፣ አማሮና ቡርጂ ወረዳዎች አህጉረ ስብከት ሊቀ ጳጳስ እንዲሁም የሀገረ ስብከቱ የገዳማትና አድባራት አስተዳዳሪዎች፣ በርካታ ሊቃውንተ ቤተ ክርስቲያን በተገኙበት ደቀ መዛሙርትን አስመርቆ ነበር። እኛም በወቅቱ በቦታው ላይ ተገኝተን በካሜራችንን ያስቀረነውን የትምህርት ቤቱን የምረቃ መርሃ ግብር ልናስቃኛችሁ ወደድን። በምረቃ ስነ ስርዓቱ የማሰልጠኛው ዳይሬክተር መጋቢ ትፍስሕት ቀሲስ ሰሎሞን ሳህለ ማርያም የተቋሙ የመማር ማስተማር ሂደትና ያከናወናቸውን ተግባራት የሚዳስስ አጭር ሪፖርት ያቀረቡ ሲሆን፣ እንዲሁም የሐዋሳ የካህናት ማሰልጠኛን አጠቃላይ ገጽታና አደረጃጀት የሚዳስስ ሪፖርትም የተቋሙ ቦርድ ሰብሳቢ በሆኑት በቀሲስ ኢንጂነር አሰፋ ቦሮና እንደሚከተለው ቀርቧል።
የዘንድሮውን የምረቃ መርሃ ግብር ከወትሮው ልዩ የሚያደርገው ሀገራችንን ብሎም ዓለማችንን በጤና እክል ምክንያት አምናን በፈተና ተሻግረን የ2012 ዓ.ም ተመራቂዎችን ከዘንድሮ ደቀ መዛሙርት ጋር ማስመረቃችን ልዩ ጊዜ ያደርገዋል። ከዚህ በመቀጠል በተያዘው የበጀት ዓመት የተከናወነውን የእቅድ አፈጻጸም ሪፖርት፣ በአጠቃላይ ተቋሙ በዛሬው ዕለት በመደበኛው የ52 እና የ53ኛ ዙር 15፣ በተከታታይ በአራተኛና በአምስተኛ ዙር በማታና በረፍት ቀናት 87፣ በድምሩ 102 ተመራቂ ደቀ መዛሙርትን አሰልጥኖ አስመርቋል ማለት ነው።
በቀጣይ ማሰልጠኛውን ለማጠናከር ለማስፋፋት የሚረዳ አጠቃላይ የዳሰሳ ጥናት ተጠንቷል። የተመራቂ ተማሪዎች ወይም ደቀ መዛሙርት ድጎማ ምክረ ሀሳብ ተዘጋጅቶ ለአንድ ዓመት ብቻ ተግባራዊ ሆኗል። ስብከተ ወንጌልን ለማዳረስና ለማስፋፋት እንዲረዳ የተከታታይ የማታና የእረፍት ቀናት መርሃ ግብር በማዘጋጀት ምዕመናንና ምዕመናትን እንዲማሩ ምቹ ሁኔታ መፍጠር ተችሏል። የሬጅስትራር አሰራርም እንዲሁም ወደ ኮሌጅ ለማደግ በሰርተፍኬት ደረጃ የሬጅስትራር አሰራር እንዲመሰረትም መሰረት ተጥሏል። ብፁዕ አባታችን፣ የአድባራትና ገዳማት አስተዳዳሪዎች፣ ምዕመናንና ምዕመናት፣ የሀገረ ስብከታችን ሆነ የቦርዱ ዋናው ዓላማ የሲዳማ ሀገረ ስብከት አጎራባች አህጉረ ስብከቶችን ማለትም ጌዲዮ፣ አማሮና ቡርጂ ዞኖች፣ ወላይታ፣ ጋሙጎፋ፣ ደቡብ ኦሞ፣ ሀዲያና ጉራጌ፣ ቦረናና ሊበን፣ አርሲና ባሌ፣ ሌሎችንም አህጉረ ስብከት ማዕከላዊ ስለሆነ በአጠቃላይ በደቡብ ሀገር አቀፍ ደረጃ የአካባቢውን ቋንቋ መሰረት ያደረገ በኮሌጅ ደረጃ በቂ ሰባኪያነ ወንጌል በዲፕሎማ አሰልጥኖ ለመንፈሳዊ አገልግሎት ማሰማራት ወቅቱ የሚጠይቅ በመሆኑ ይህንን ለማቀናጀት ከሐዋሳ ዩኒቨርሲቲ እና ከሐዋሳ መምህራን ኮሌጅ ጋር ምሁራን ጋር የስራ አመራር ቦርድ ያዘጋጀውን ስርዓተ ትምህርት ለኮሌጅ የሚያበቃ ምክረ ሀሳብ ለቅዱስ ሲኖዶስ ቀርቦ ይሁንታን በማግኘት የበጀት ውሳኔ በመጠባበቅ ላይ እንገኛለን። ይህንን በጎ የሆነውን የስብከተ ወንጌል አገልግሎት እንዲስፋፋ ሀገረ ስብከቱን እየሰራ ያለውን የሰውን አእምሮ የማነጽ ስራ አይታችሁ ለቤተ ክርስቲያን እድገት የምትጨነቁ ምዕመናንና ምዕመናት በሙሉ ወደ ሀገረ ስብከቱ በመቅረብ የልጅነት ድርሻችሁ እንድትወጡ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ብፁዕ አቡነ ዮሴፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስ ሲኖዶስ መልካም ፍቃድ በተቋቋሙት መንፈሳውያን ኮሌጆችና ዩኒቨርሲቲ በቀን በማታና ልዩ የካህናት መርሃ ግብር በሚሰጠው የስነ መለኮት ትምህርት ብዙ ደቀ መዛሙርትን በማፍራት ላይ እንደሚገኙ ይታወቃል። በመሆኑም ኦርቶዶክሳዊት ቤተ ክርስቲያን ጥንታዊትና ታሪካዊት በመሆኗ ካሏት የአማኞች ብዛት አንጻር መምህራን ወንጌሉ ጥቂት ናቸው። ስለዚህ ጥራትና ብቃት ያላቸው ሰራተኞች ስለሚያስፈልጉ በተቋም ደረጃ ካሏት መንፈሳዊ ትምህርት ቤቶች በተጨማሪ እንደ ሐዋሳ የካህናት ማሰልጠኛ ያሉት ተቋማት መኖራቸው የቤተ ክርስቲያን ሕልውና የሚያስቀጥል መሆኑም ተገልጿል።
እንግዲህ ሁላችሁ እንደምታውቁት ቤተ ክርስቲያን ጥንታዊትና ታሪካዊት እንደመሆኗ በዚሁም ውስጥ ደግሞ አማኞቿ ብዙ ስለሆኑ ሰራተኛውም ጥቂት ስለሆነ ለዚህ ብዙ ሕዝብ ላላት ቤተ ክርስቲያን ብቃትና ጥራት ያላቸው አገልጋዮች ስለሚያስፈልጉ በተቋም ደረጃ የተወሰኑ ኮሌጆች ቢኖሯትም በየሀገረ ስብከቱ ደግሞ አንዳንድ እንደዚህ ማሰልጠኛዎች መኖራቸው የቤተ ክርስቲያንን ሕልውና የሚያስቀጥል እንዲሁም ደግሞ ሕዝበ ክርስቲያኑ የወንጌል ጥማት እንዳይደርስበት የእግዚአብሔርን ቃል ተጠቃሚ እንዲሆን እንዲህ አይነት ማሰልጠኛዎች እጅግ እጅግ በጣም አስፈላጊዎች ናቸው።
በሲዳማ ሀገረ ስብከት ለመጀመሪያ ጊዜ ሐዋርያዊ ተልእኮ ለማከናወን በተመደቡበት ወቅት ደቀ መዛሙርትን ለመጀመሪያ ጊዜ በማስመረቃቸው ከፍተኛ ደስታ እንደተሰማቸው በመግለጽ የቀድሞ የሀገረ ስብከቱ ሊቀ ጳጳስ የነበሩት የብፁዕ አቡነ ገብርኤል አደራ ያለበት አንጋፋ ሀገረ ስብከት በመሆኑ በዚህ ሀገረ ስብከት ላይ ከፍተኛ ስራ ሊሰራበት እንደሚገባም ተናግረዋል።
የሐዋሳ ወይም ደግሞ ሲዳማ ሀገረ ስብከት እንደሚታወቀው አንጋፋ ከሚባሉት ሀገረ ስብከቶች አንዱ ነው እና በዚህም ሀገረ ስብከት ብዙ ትላልቅ የሆኑ ቤተክርስቲያን ብፁዓን አባቶች የነበሩበት ቦታ ነው እና ወደዚህ እሱ የነበሩበት ቦታ ወደዚህ ቅዱስ ሲኖዶስ መድቦኝ ስመጣ በደስታ ነው የመጣሁት። ደስ እያለኝ ነው እያገለገልኩም ያለሁት። ያው ከጊዜ እጥረትና እኔ ካለኝ ስራ አንጻር ብዙ ጊዜ እዚህ የማሳለፉ ጊዜ ባይኖርም ባለኝ ጊዜ ውስጥ በእውነቱ በዚህ በሀገረ ስብከቱ ባለኝ በሚሰራውም በሚደረገውም ነገር እጅግ ደስተኛና የሚደረገው ነገር ሁሉ የሚያስደስት ነውና ትልቅም ሀገረ ስብከት እንደመሆኑ መጠን የተሰማኝ ደስታ በጣም ትልቅ ነው፣ ደስ ይለኛል። ማሰልጠኛው ለብዙ ጊዜ ለረጅም ጊዜ የቆየ ማሰልጠኛ ነው በዚህ ሀገረ ስብከት እና ብዙዎች ደቀ መዛሙርቱንም ያወጣ ያፈራ ማሰልጠኛ ነው። እስከ ሊቃነ ጳጳሳት ድረስ በዚህ በማሰልጠኛው የሰለጠኑ እስከ ሊቃነ ጳጳሳት ድረስ የደረሱ አሉ። እንደገና ደግሞ ለ53ኛ ጊዜ ነው አሁን ሲያስመርቅ ያስመረቀው እና የ53ኛ ጊዜ ማስመረቅ ማለት በጣም ረጅም ጊዜ ከ40 ዓመት በላይ የቆየ ማሰልጠኛ ነው ማለት ነው። እና በዚህ ማሰልጠኛ ይሄ ማሰልጠኛ ጥሩ የሆነ አሁን ቦርድ ተቋቁሞለት እንደገና ደግሞ ካሪኩለም ጥሩ የሆነ የትምህርት ካሪኩለም ተቀርጾለት እና እነዚህን ከ100 በላይ የተመረቁ ደቀ መዛሙርትን ሲያስመርቅ በተለያዩ ቋንቋ እዚህ ቦታው ላይ ያው የተለያየ እምነት በጣም የተስፋፋበት ቦታ ነው እና ያም ከመሆኑ አንጻር እዚህ አንድ ማሰልጠኛ መኖሯ በቂ ባትሆንም ግን ይቺው ደግሞ መጠንከር ማደግ እንዳለባት የብዙ ሰዎችም ሀሳብ ነው፣ የኔም ጽኑ እምነት ነው። ብፁዕ አቡነ ገብርኤልም በዚህ ላይ ሲተጉ ወደ ኮሌጅ እንዲያድግ ጥረት ሲያደርጉ አውቃለሁኝ እና ያንን የግድ ማስቀጠል ደግሞ እንዳለብኝ አምናለሁ። ይህንን በእውነት ምልዓተ ጉባኤውም ቅዱስ ሲኖዶስ አባላትም ቅዱስ ሲኖዶስም ተረድቶ ይህንን እንደሚያደርግልን በዚች በጣም በሲዳማ አንድ ኮሌጅ ማድረግ ግድ ይላል ሰውን ለመጠበቅ እና ካለውም experience አንጻር። ስለዚህ ብዙ ደቀ መዛሙርት ተምረዋል፣ ብዙ ደቀ መዛሙርት አፍርተዋል። አሁን የሚሟሉ ነገሮችን እያሟሉ ወደ ኮሌጅ እንዲሄድ የማድረግ ጥረት አለ።
የቅድስት ቤተ ክርስቲያን ዓላማ የሆነው የስብከተ ወንጌል የማስፋፋት ስራ በተጠናከረ መልኩ እየቀጠለ መሆኑን በመጥቀስ በሐዋሳ የካህናት ማሰልጠኛ ተቋም የሚሰለጥኑ ደቀ መዛሙርትን በሀገረ ስብከቱ በቋንቋ ረገድ የሚነሱ ጥያቄዎችን ለመፍታት እያበረከተ ያለውን አስተዋጽኦ ሊደግፉና ተግተው ማገልገል እንደሚገባቸውም ገልጸዋል።
እንግዲህ የሐዋሳ ካህናት ማሰልጠኛ ያው ከተቋቋመ ረጅም ዓመታትን ያስቆጠረ ማሰልጠኛ ነው። ይህ ማሰልጠኛ ከመደበኛ ሰባኪያን ወንጌል በተጨማሪ በአዳሪ አብነት ትምህርት የሚማሩ ልጆች ከየወረዳው ከብሔሩ ተወላጅ የሆኑትን በመሰብሰብ እያስተማረ የሚገኝ እና ከዚህ በፊትም ብዙ ተማሪዎችን አስተምሮ በዘመናዊውም በመንፈሳዊውም እስከ ብፁዓን አበው ሊቃነ ጳጳሳት ድረስ ከዛም በጠቅላይ ቤተ ክህነት በመምሪያ ደረጃ አሁን በማገልገል ላይ የሚገኙ እንዲሁም በሀገር ውስጥም በውጭ ቤተክርስቲያኒቱን እያገለገሉ ያሉና በመንግስትም መዋቅር ውስጥ ቤተክርስቲያኒቱ አስተምራ ለወግ ማዕረግ ያበቃቻቸው ልጆች እያገለገሉ ያሉበት ሁኔታ ነው ያለው። ማሰልጠኛው ረጅም ጉዞ የተጓዘ ማሰልጠኛ ነው። ነገር ግን ያው ደቀ መዛሙርትን እያሰለጠነ ወደ አገልግሎት ቢያሰማራም የበጀት እጥረት በመኖሩ ምክንያትና ለሰልጣኞችን በጀት ስለማይመደብ የሚመደቡ ሰልጣኞች ወደ ራሳቸው ስራ የሚሄዱበት ሁኔታ ነው ያለው። እንግዲህ ከስብከተ ወንጌል አኳያ ካህናት ማሰልጠኛው በተለይ target አድርጎ የሚሰራው የቋንቋ ሰባኪያንን ከማፍራት አንጻር ነው፣ በመደበኛው መርሃ ግብር ማለት ነው። የቋንቋ ሰባኪያን በተለይ የአካባቢውን ቋንቋ ሊናገሩ የሚችሉ፣ በአካባቢው አጎራባች የሆኑትን አካባቢዎችንም ቋንቋ ሊናገሩ የሚችሉ ደቀ መዛሙርትን በማስተማር ዛሬ ቤተክርስቲያኒቱ ያለባትን የቋንቋ ሰባኪያን እጥረት በመሙላት ከፍተኛ አስተዋጽኦ እያደረገ ያለ ማሰልጠኛ ነው። ከዚህ አንጻር አሁን ከዚህ ማሰልጠኛ ወጥተው ወደ መጡበት አብያተ ክርስቲያናት ሲሰማሩ ሀገረ ስብከቱ ለአንድ ዓመትም ቢሆን የተወሰነ በጀት መድቦላቸው እንዲያገለግሉና ከአጥቢያውም ደግሞ በጀት ተመድቦላቸው እንዲያገለግሉ ወደ ሌላ ቤተክርስቲያኒቱ አስተምራ አስታጥቃ ወደ ሌላ እንዳይሄዱ የመጠበቅ ስራውንም ጭምር እየሰራን ነው። ከዚህ አንጻር የስብከተ ወንጌል አገልግሎቱን ከማጠናከር አንጻር ሰፊ ድርሻ ያለው ማሰልጠኛ ነው። ይሄ ብቻ አይደል። ከማሰልጠኛ የወጡ ሰልጣኞች በሀገረ ስብከቱ የስብከተ ወንጌል ማስፋፊያና ማጠናከሪያ ክፍል ልዩ በጀት ተበጅቶላቸው በቋንቋ ሰባኪያን ስብከተ ወንጌል አገልግሎት እያገለገሉ ያሉበት ሁኔታ ነው ያለው። ይህ ብቻ ሳይሆን በርካታ ስራዎችን ነው ማሰልጠኛው እየሰራ ያለው። ወላጅ የሌላቸውን ልጆች በማሳደግ፣ በማስተማር፣ ለቁም ነገር በማብቃት ቤተክርስቲያኒቱንም ሀገሪቱንም እንዲጠቅሙ የማድረግ ስራ እየሰራ ያለ ማሰልጠኛ ነው። ከዚህ አንጻር በማሰልጠኛው አሁን በመደበኛውም በእረፍት ቀናትም በኤክስቴንሽን መርሃ ግብርም በተለይ በሐዋሳ የሚገኙ ገዳማትና አድባራት እንዲሁም ከሐዋሳ ውጭ ያሉ አቅሙ ያላቸው አብያተ ክርስቲያናት በስራቸው ያሉትን አገልጋዮች ወደዚህ ማሰልጠኛ በጀታቸውን ሙሉ በመቻል ሰልጥነው በጥሩ ሁኔታ የእረኝነት ስራቸውን መንጋውን ይጠብቁ ዘንድ እያስቻለ ያለ ማሰልጠኛ ነው። ይህንን ማሰልጠኛ ወደ ኮሌጅ ደረጃ ለማሳደግ ሀገረ ስብከቱ ሰፊ የሆነ እንቅስቃሴ እያደረገ ያለበት ሁኔታ ነው ያለው። እንደሚታወቀው በደቡብ ክልል ይሄ ሐዋሳ የደቡብ ክልልም የሲዳማ ክልልም መዲና ነው። በዋናነት የሲዳማ ክልል መቀመጫ ሆኖ ደቡብ ክልልም እዚሁ ከተማ ውስጥ ነው ያለው። በዚህ ከተማ ውስጥ በርካታ የሆኑ የሌሎች ቤተ እምነቶች ኮሌጆች አሉ እና የእኛ ማሰልጠኛ ግን ወደ ኮሌጅ ባለማደጉ ምክንያት ያለው ተጽዕኖ ከፍተኛ ነው። ስለዚህ ይህንን ታሳቢ በማድረግ ለቅዱስ ሲኖዶስ ጥያቄያችንን ወደ ኮሌጅ እንዲያድግ ጥያቄያችንን አቅርበን አሁን እንዲፈቀድልናል ብለን ሙሉ ተስፋ አድርገን በመጠባበቅ ላይ ነው ያለነው። እንግዲህ ከሞላ ጎደል ይሄ ነው ያለው የማሰልጠኛው እንቅስቃሴ። ወደፊት የሚያስበው ሰፊ የሆነ ጉዞ ነው። በዚህ ሰፊ የሆነ ጊዜ ወቅቱን የዋጀ ማሰልጠኛ እንዲሆን ሀገረ ስብከቱ ትኩረት ሰጥቶ እየሰራ ነው ያለው።
የሐዋሳ ካህናት ማሰልጠኛ በመማር ማስተማር ሂደት ያሉት መርሃ ግብሮች በዋናነት ሶስት ናቸው። አንደኛው የመጀመሪያው መደበኛ ሰልጣኝ ደቀ መዛሙርት ያሉበት ነው። መደበኛ ስንል በሀገረ ስብከታችን ስር ያሉ፣ በወረዳ ያሉ፣ በቋንቋ የሚሰለጥኑ ደቀ መዛሙርት የሚገቡበት ወይም dormitory፣ በዋናነት አልጋም ማረፊያም ምግብም ባለቤት ሆነው እዛው ተቋም ውስጥ የሚሰለጥኑበት መርሃ ግብር። አዎ፣ የቀን ተማሪዎች ናቸው። አንዱ መደበኛ መርሃ ግብራችን እሱ ነው። ሁለተኛው የኤክስቴንሽን መርሃ ግብር ነው። የኤክስቴንሽን መርሃ ግብር በሚገርም ሁኔታ ዘንድሮ አምስተኛ ዙራችን ነው። እስካሁን ድረስ ባለው በቅዳሜና እሁድ መርሃ ግብር የሚካሄድ ነው። ማታ እንደዚሁም ደግሞ ይሄ ማለት በከፍተኛ ትምህርት ተቋም ደረጃ night ወይም weekend እንደምንላቸው መርሃ ግብሮች ናቸው እና በዚህ ሂደት በጣም ውጤታማ የሆነ ስራ እየተከናወነ የሚገኝበት መርሃ ግብር ነው። በተለይም እንደ ሐዋሳ ከተማ በአብዛኛው ታላላቅ የመንግስት ባለስልጣናት፣ ኃላፊዎች፣ የመንግስት ሰራተኞች፣ ነጋዴዎች እነዚህ ሁሉ ይህን እድል አግኝተው ስልጠናውን በመውሰዳቸው ቤተክርስቲያን ትርፍ ያገኘችበት ትልቅ ስራ ነው። የኤክስቴንሽኑ መርሃ ግብር አንደኛ ተቋሙን ህዝባዊ ያደረገበት፣ ያስተዋወቀበት፣ በዛ ላይ ህዝባችንም ተጠቃሚ የሆነበት መርሃ ግብር ነው የዚህ የኤክስቴንሽን መርሃ ግብር። ሶስተኛው ያው የቤተክርስቲያኒቷ ትልቋ ማህፀኗ አብነት ትምህርት ነውና የአብነት ትምህርቱንም ከዚህ ቀደም የተቋሙን ታሪክ እንደሚነግረን ወላጅ አጥ ህጻናትንም ተቀብሎ መሰረት የጣለ ተቋም እንደመሆኑ የአብነት ትምህርቱን ደግሞ ራሱን ችሎ ከቃል ትምህርት እንግዲህ አልፎ በክህነት ደረጃ ቅስና፣ ዲቁና የሚበቁበትን የሚያስተምር በአብነት ትምህርት ደረጃ ዘንድሮ እንደውም ከአብነትም አልፎ በመጻሕፍት ቤት በሚገርም ሁኔታ ጉባኤ ቤት ተከፍቷል። አብዛኛዎቹ የአድባራት አለቆች ሳይቀሩ የዚህ መርሃ ግብር አካል ሆነው እየተማሩ ትርጓሜ መጻሕፍትም ጭምር የጀመርንበት ሂደት ነው ያለው። ስለዚህ መርሃ ግብሩ ስናየው መደበኛ፣ ኤክስቴንሽን፣ የአብነት፣ የትርጓሜ መጻሕፍት እነዚህን ጭምር ያጠቃለለ ተቋም ነው ያለው። በተለይ የ2013 ዓ.ም. የኤክስቴንሽን መርሃ ግብር ተማሪዎች በጣም አራያ የሚሆኑ፣ እንደውም የማሰልጠኛ ቁጥር 2 ቅዱስ ገብርኤል አንድ ስልጠና ክፍል አለ። ስልጠና ክፍሉን አድሰው ከዛም አልፈው የማሰልጠኛው አካል መሆን አለብን፣ የሚጠበቅብንንም ማድረግ አለብን በማለት አሁን በተለይ የመጽሔት ምረቃ ፕሮግራሙን እንኳን አስመልክቶ የመጽሔት ህትመቱን በስፖንሰርነት ትልቁን ስራ የሰሩት የኤክስቴንሽን ተማሪዎች ናቸው። ስለዚህ እንደተባለው በይበልጥ ድጋፍ በማድረግ ረገድ ከኤክስቴንሽን የሚመረቁ ተማሪዎቻችን የዚህ ተቋም አካል አድርገን በቀጣይ በሰፊው የምንሰራበት ስራ ነው።
የሐዋሳ ካህናት ማሰልጠኛ ታሪካዊ ዳራው ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ በነበሩበት ዘመን በ1972 ዓመተ ምህረት እንደ ተቋቋመ ከታሪክ ማህደር ለማየት ችለናል።
ከዛ ጊዜ ጀምሮ እንግዲህ ትልቁ የካህናት ማሰልጠኛው ስራው ካህናትን በተለይ በገጠር ያሉ ካህናትን ስብከተ ወንጌልን በማስተማር መልሶ በየአካባቢው ቋንቋ በማስተማር ሕዝቡን መታደግ ነውና ይህንን ሲሰራ እንደቆየ ከታሪክ ለማግኘት ችለናል። ሁለት አገልግሎቶችን ነው የሚሰጠው። አንደኛ እጓለ ማውታ ማለት አሳዳጊ የሌላቸውን ሕፃናትን ከየአካባቢው በማሰባሰብ እዚሁ በማስተማር ድቁና በማስተማር ተመልሶ ቤተክርስቲያን እንዲያገለግሉ ያደርጋል። ሁለተኛ ደግሞ ቀደም ሲል በ3 ወር በ4 ወር እንደዚህ እያሰለጠነ ካህናትን ሲያስመርቅ ቆይቷል። እንግዲህ ብፁዕ አባታችን አቡነ ገብርኤል በረከታቸው ይደርብንና ከ2007 ዓመተ ምህረት ጀምሮ ይህ ተቋም በስራ አመራር ቦርድ እንዲመሰረት ሀገረ ስብከቱም የአስተዳደር ጉባኤው በጋራ በመሆን ፈቅዶ የስራ አመራር ጉባኤ እንዲመሰረት ሆኗል። ከዛ ከተመሰረተበት ጊዜ ጀምሮ የቦርድ አባላት የተለያየ እውቀት ያላቸው ከተለያየ ቦታ የተሰባሰቡ ናቸው። አባላትን የያዘ የደብር አስተዳዳሪዎችም ጨምሮ በዚህ በስራ አመራር ቦርድ አባል ሆነው ተመስርተዋል። በዚህ መሰረት 11 የተለያየ ትምህርቶች በስርዓተ ትምህርት እንዲቀረጹ አድርጓል ቦርዱ ማለት ነው። ከ2007 ጀምሮ በዚሁ መሰረት በመደበኛ ለ6 ወር በኤክስቴንሽን መርሃ ግብር ደግሞ ለ10 ወራት በመስጠት የቤተ ክርስቲያን ልጆችን እንዲመረቁ አድርጓል። ካህናትንም ዲያቆናት፣ መርጌቶችንም ምእመናንንም ጭምር በዚህ የስብከተ ወንጌል አገልግሎት ተሳታፊ እንዲሆን በማድረግ ቆይቷል ቦርዱ ማለት ነው። የደቡቡ ክፍል በዚህ በፕሮቴስታንቱ የተከበበ እንደመሆኑ መጠን በተለይ ደቀ መዛሙርትን አብዝቶ በማሰልጠን በማስተማር ምእመናን ወደ ሌላ ቦታ እንዳይሄዱ ያሉት እንዲጠበቁ የሌሉትም ደግሞ ወደ በረታቸው እንዲመጡ ለማድረግ ሰፊ ደቀ መዛሙርት ማፍራት ያስፈልጋልና ለቅዱስ ሲኖዶስ ይህ ማሰልጠኛ ወደ ኮሌጅ እንዲያድግ ፕሮፖዛል ነው። ይህ ፕሮፖዛል ስናዘጋጅ፣ ምክረ ሀሳብ ስናዘጋጅ የአዋሳ ዩኒቨርሲቲ የትምህርት ማስተማር ምሁራንን፣ የአዋሳ መምህራን ኮሌጅን ምሁራንን በመያዝ ከነሱ ጋር በማጥናት ሌሎችንም ተሞክሮዎችን በተለይ ሰዋስወ ብርሃን፣ ቅድስት ሥላሴ የእነዚህን ተሞክሮ በመውሰድ እዚህ እንዴት ከኛ ጋራ እንዴት ማዋሃድ እንዳለብን ጥናቱን ለቅዱስ ሲኖዶስ አቅርበናል። ይሄ ማሰልጠኛ በተለይ ብዙ የመናፍቃን ኮሌጆች አሉ በሐዋሳ ከተማ ላይ በየመንገዱ ኮሌጅ እየፈጠሩ ወጣቱን ለመውሰድ ጥረት እያደረጉ ነው። ስለዚህ እኛ ደግሞ ሰፊ ወደ 29,142 ካሬ ሜትር የሆነ ቦታ አለን ማሰልጠኛው። በዚህ ቦታ ላይ አሁን የተገነቡ ህንፃዎች አሉ፣ የመማሪያ ክፍሎች አሉ፣ ዶርሞች አሉ፣ library አለ፣ የአስተዳደር ቢሮዎች አሉ። ሌሎችንም ደግሞ በቀጣይ እየገነባን በዚህ ማዕከል በሆነ ይሄ የሲዳማ ሀገረ ስብከት ለደቡቡ ማዕከል ነው። እስከ ጂንካ ድረስ፣ ወልቂጤ እስከ ቦረና ሞያሌ ድረስ ብንሄድ ይሄ ማዕከል ነው እና ለነዚህ ሁሉ ማዕከል ሆኖ ኮሌጅ ቢሆን ብዙ ስራ መስራት ይችላልና አባቶቻችንንም ይህንን ጥናታችንን አይተው ይሁንታን እንደሰጡን ነው እንደሰማነው ከሆነ ማለት ነው።
በአጠቃላይ የሐዋሳ የካህናት ማሰልጠኛ ተቋም ማሰልጠኛው ለክልሉ ወሳኝ ከመሆኑ አንጻር ወደ ኮሌጅ እንዲያድግ የተጀመሩ ስራዎችም ተጠናክሮ እንዲቀጥል የቅዱስ ሲኖዶስ ምልአተ ጉባኤ ጥቅምት ወር በሚያደርገው መደበኛ ጉባኤ መልስ እንደሚጠብቁ የተገለጸ ሲሆን በአሁኑ ሰዓት የ2014 ዓመተ ምህረት ደቀ መዛሙርትን ተቀብሎ ለማስተማር ዝግጅት ጨርሶ የተማሪዎች ምዝገባ በማከናወን ላይ ይገኛል። አድማጭ ተመልካቾቻችን፣ በሐዋሳ የካህናት ማሰልጠኛ ተቋም የነበረን ቆይታ ይህን ይመስል ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።